የኢትዮጵያ ብሔራዊ ምርጫ ቦርድ የሲዳማን የክልልነት ጥያቄ አስመልክቶ በመጪው ህዳር 3 ቀን 2012 ዓ.ም የህዝበ ውሳኔ ምርጫ እንደሚያከናውን አስታውቋል። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልልና የሲዳማ ዞን ዋና ከተማ የሆነችው ህብረ ብሔራዊቷ የሐዋሳ ከተማ ጉዳይም አሳሳቢ ሆኗል። ቦርዱ የከተማዋን የባለቤትነትና የጋራ ተጠቃሚነት ጉዳይ አጥንቶ ብሎም የህግ ማዕቀፍ አዘጋጅቶ እንዲሰጠው የክልሉን የህዝብ ተወካዮች ምክር ቤት ጠይቋል። የዛሬው ሲዳማ ዞን በግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት የሲዳሞ ጠቅላይ ግዛት ይባል ነበር። በወቅቱ የጠቅላይ ግዛቱ ዋና ከተማ የነበረው ይርጋለም ነበር። ከየአቅጣጫው ከገጠር ወደ ከተማ በተለይም ወደ አዲስ አበባ የሚፈልሰው ህዝብ በርካታ ስለነበርና የህዝብ አሰፋፈሩን ለማመጣጠን ሲሉ ግርማዊ ቀዳማዊ ኃይለ ሥላሴ በተለያዩ የኢትዮጵያ ክፍሎች አዳዲስ ከተሞችን አስገነቡ። ከእነዚህ መካከል ሐዋሳ፣ ባህር ዳርና ኮምቦልቻ ይጠቀሳሉ። ሐዋሳ እድገቷና ምቹነቷ ከይርጋለም በተሻለ ፍጥነት እየጨመረ መጣ። በመሆኑም የሲዳሞ ጠቅላይ ግዛት ጠቅላይ ገዢ የነበሩት ልዑል ራስ መንገሻ ስዩም ዋና ከተማቸውን ከይርጋለም ወደ ሐዋሳ አዘዋወሩ። በደርግ ዘመነ መንግስት ዛሬ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል የሚባለው የተለያዩ ክፍላተ ሀገራት አደረጃጀት ነበረው። በ1983 ዓ.ም ህወሓት ኢህአዴግ ወደ ስልጣን ሲመጣ ደግሞ 56 ብሔሮችን አንድ ላይ አዳብሎ በአቅጣጫ መሰረት አደራጀው። በሽግግር መንግስቱ ወቅት በአምስት የተለያዩ ክልሎች አደራጅቶት ነበር። በዚህ ወቅት ሲዳማ ክልል 8 ነበር። ቆይቶ ተወዳዳሪ የፖለቲካ ፓርቲዎችንም ጭምር ባሳተፈ ሂደት ስለ ደቡብ ኢትዮጵያ አደረጃጀት ውይይቶች ተደርገዋል። ተወያዮቹ ቢቃወሙትም የወቅቱ ጠቅላይ ሚኒስትር አቶ ታምራት ላይኔ በማዘዛቸው አምስት የነበሩ ክልሎች አንድ እንዲሆኑ ተደረገ። ታፍኖ የነበረው የህዝብ ጥያቄም አሁን መውጣት ጀምሯል። ሲዳማን ጨምሮ 10 ዞኖች በየምክር ቤቶቻቸው የክልልነት ጥያቄውን ጠይቀዋል። ታዲያ ህዝበ ውሳኔው የሲዳማን ክልልነት የሚያጸድቅ ከሆነ የሐዋሳ ከተማ የባለቤትነትና የጋራ ተጠቃሚነት ጉዳይ ምን እንዴት ይሁን? የሲዳማ ሀዲቾ ህዝብ ዴሞክራሲያዊ ፓርቲ ሰብሳቢ አቶ ሰለሞን ቦሩዳ የችግሩ ፈጣሪ ገዢው ፓርቲ ኢህአዴግ ስለሆነ ራሱ የትም ወዴትም ብሎ መፍትሄ ይፈጥር ዘንድ ይገደዳል ይላሉ።
በጣም አሳሳቢ ነው። ይሄን ጉዳይ እኛ ስንመለከት የነበረው መጀመሪያ በደቡብ አካባቢ 56 ብሔር ብሔረሰቦችን ኢህአዴግ ጨፍልቆ እንደዚህ ሲያቋቁም እጅግ ያልተጠና ነገር መሆኑን ነው በአሁኑ ሰዓት እየተረዳን የነበረው። በአሁኑ ሰዓት ብቻም ሳይሆን 56ቱን አንድ ላይ አድርገው አማራጮችን ሳያስቀምጥ አንድ አካባቢ ለምሳሌ ይሄ አዋሳ ሲዳማ ያው የሲዳማ እንትን ነው እና እዛ አካባቢ ሲያሰፍር ጥናት ባለው ሁኔታ በተጠና ሁኔታ ቢሰራ መልካም ነበረ። ያለ ጥናት የተደረጉ ነገሮች 56 ብሔረሰቦች ውስጥ 55ቱን እንደሚጎዳው በጣም ይታወቃል። ሲዳማ ክልል ሆኖ ወደ ራሱ ካጠቃለለና ያ ሁሉ መዋለ ንዋይ የፈሰሰበት ወደ ሲዳማ ከተካለለ ያው 55ቱ በጉዳት ላይ እንደሚወርድ ሁሉ ይታወቃል። ያው ያላቸው ንብረት ሁሉ እዛ ፈሰዋል እና በጋራ ያው ክልል በሚል ስለፈሰሰ ሊደረግ የሚገባው አሁንም ቢሆን ያ አካል ኢህአዴግ ራሱ ያው በአሁኑ ሰዓት በስልጣን ያለ በመሆኑ ጥናቱን ዘርዘር አድርጎ አጥንተው ህዝቦች በሰላም መኖር የሚችሉበትን አቅጣጫ ወይም መሰረት ሊፈልግ ይገባል እና አሁንም ቢሆን ያ ዕጣ ፋንታው ቀደም ሲል ያቋቋመው አካል ነው ሊፈታው የሚገባው። እንግዲህ ሲዳማ ክልል ከሆነ በክልል ውስጥ በዛም በዚህም የመሆን ጉዳይም ካለ ህዝብ ያው እንግዲህ እንደሚቻቻል ሁሉ ይገባናል። መቻቻል ግን እንዲፈጠር ውስጥ ለውስጥ መሰራት የሚገባቸው ስራዎች ሊሰራ ይገባል ብዬ አስባለሁ።
መፍትሄው እንዴትም ይሁን ምን የሲዳማ ህዝብ የክልልነት ጥያቄውን ከማንሳት እንደማይቆጠብ አቶ ሰሎሞን ገልጸዋል። አሁን በደቡብ ኢትዮጵያ እየተፈጠሩ ያሉ ግጭቶችን ህወሓት እያቀጣጠላቸው እንደሚሆንም አቶ ሰለሞን ቦሩዳ ጥርጣሬያቸውን በመረጃ አስደግፈው ይገልጻሉ።
በአጠቃላይ ገጽታ በሀገራችን ህወሓት የሰራው ስራ ቀላል አይደለም። በጥሩ ጎን ሳይሆን በክፋት በክፉ ጎን ማለት ነው። በኢህአዴግ ስም ተጠልለው ህወሓት ሀገራችንን ጎድተዋል። በጣም የተበደሉ ሰዎችንም ተጨማሪ በደል እንዲደርስባቸው አድርገዋል። በዚህ በኩል ላይ ቀደም ሲልም ኢህአዴግ 56ቱን አንድ ቦታ ሲያደርግ መጀመሪያ እንደመሰለን ከሆነ በውስጡ ጥናት ያለበት ይመስል ነበረ በፊት የነበረው። ከሂደት በኋላ ነው ጥናት እንደሌለውና ዝም ብለው ደቡብ ህዝብ በሚል አስረው ያው እንግዲህ የራሳቸውን ጉዳይ በራሳቸው እንዳይወስኑ አድርጓቸዋል። የህወሓት እጅ ከየትም አካባቢ ይወጣል ብለን አናስብም። እኛ ህወሓት የሚሰራው ስራ አሁንም አለ። እስከ ጥፋቱ ህወሓት የኢትዮጵያን ህዝብ ከመበደል በተለይ ደቡብን፣ በተለይ ደግሞ ኦሮሚያን፣ ሌሎች አማራ አካልን አማራ አካባቢን ከመበደል እጁን ያወጣል ብዬ አላስብም። ይኖራል።
የደቡብ ኢትዮጵያ ተወላጁና የሕግ ባለሙያው አቶ ጳውሎስ ሶርሳ በበኩላቸው ሲዳማ ክልል ከሆነ ሐዋሳ የፌዴራል ከተማ መሆን እንዳለባት ይመክራሉ። እንደሳቸው ገለጻ ሐዋሳ በደቡብ በኩል የፌዴራል መንግስቱ መቀመጫ ሆና ብታገለግል እንደ ክልልና ዞን ብቻ ሳይሆን እንደ ሀገርም ጠቃሚ ነው።
ምናልባት ፌዴራል መንግስት ዋና ከተማ ሐዋሳ ማነው አዲስ አበባ ብቻ መሆን የለበትም፣ ድሬዳዋ ብቻ መሆን የለበትም።
ደቡብ አፍሪካ ማለት
አንድ ሌሎች እንትኖች አምስት ስድስት ፌዴራል ከተሞች ሊኖሩ ይችላሉ። ባህር ዳር የፌዴራል መንግስት ከተማ ሊሆን ይችላል። ጅማ የፌዴራል ከተማ ሊሆን ይችላል። ሐዋሳ ሊሆን ይችላል። ሀረር ሊሆን ይችላል። ድሬዳዋ እንደሆነ ሊሆን ይችላል። መቀሌ ሊሆን ይችላል። የግድ አዲስ አበባ ብቻ የፌዴራል ከተማ የሚሆንበት ምክንያት የፌዴራል መንግስት ማዕከሎች የተለያዩ ቦታዎች በሀገሪቱ አራት ማዕዘናት ውስጥ ሊኖሩ ይችላሉ። ስለዚህ የደቡብ ሐዋሳ ከተማ በፌዴራል መንግስት በኢትዮጵያ ሕዝብ ሀብትም የለማች ከተማ ስለሆነች።
የኢትዮጵያ አብዮታዊ ዴሞክራሲያዊ ፓርቲ ኢህአፓ መስራችና የቀድሞ ከፍተኛ አመራሩ ደራሲና ጋዜጠኛ ክፍሉ ታደሰ በአሁኑ ጊዜ የየትኛውም የፖለቲካ ፓርቲ አባል አይደለም። ተመሳሳይ ችግሮች በተነሱ ቁጥር ከተሞችን ሁሉ የፌዴራል ከተማ ማድረግ አይቻልም፣ ሐዋሳ የፌዴራል ከተማ መሆኗ ችግሩን አያቃልልም ብሏል።
ይሄ ችግር በተነሳ ቁጥር ከተማዎቹን በሙሉ የፌዴራል ከተማ እያደረግን መኖር አንችልም። ዛሬ አሁን ድሬዳዋ ምናምን መቀሌ ምናምን ብለናል። ደግሞ ነገ ተነስተን ደግሞ ከዛ በታች ያሉ ከተሞች የፌዴራል፣ መጨረሻ ላይ ፌዴራል ራሱ አንድ ክልል ሊሆን ነው ማለት ነው።
የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል በአሁኑ ጊዜ በአስቸኳይ ጊዜ አዋጅ ስር እየተመራ ይገኛል። በሐዋሳ ከተማ የነበረው የንግድና ስነ ጉብኝት እንቅስቃሴም ተዳክሟል።